የምታርዱ ናችሁ። የወለደቻችሁን እናት ዜዶ እናቷን ብታገኝ ከዚህ ጋር በስመ አብ ወወልድ ወመንፈስ ቅዱስ ብላ ዘግዝጋ ታርዳታለች። ምክንያቱም አደባባይ ላይ ነገርኳችሁ እኮ፣ አደባባይ ላይ እናቴ ሸርሙጣ ናት ብላ እንዴት ነው ስለ እናትሽ እንደዚህ አይነት ምሳሌ ስም የምትሰጪው? ስለ እናት እኮ ጥሩ ነገር ነው እንጂ ምሳሌ የምትሰጭበት የምታወሪበት። እንዴት ነው ስለ እናትሽ በዚህ ደረጃ የቆረበች የቤተ ክርስቲያን ሴትን በዚህ ደረጃ አውርደሽ ለአንቺ ወሬ ማድመቂያ፣ ለአንቺ ወሬ መዳነቂያ፣ ለአንቺ ወሬ ማበረታቻ፣ wow ትክክል ናት እውነት ነው ብለው እንዲሉሽ አንድ የቆረበች እናት ስጋና ደሙን የወሰደችን እናት ሸርሙጣ ናት የኔ እናት እኔ እንደዚህ ካረኩ የምትዩ። ስለዚህም አንቺ ሁለት gift ሁለት አንበሳ እንሰጥሻለን እናትሽን ረጂ ብትባይ ገዝግዝ ነው የምታደርጊያት። ከፊት ለፊቷ አይደለም፣ ከጉሮሮ አይደለም፣ ከአንገቷ ትገዘግዣታለሽ። አስተኝተሽ እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ የቤሩቷ ማርያም ጠብቂኝ ብለሽ ታርጃታለሽ። So እንደዚህ አይነት ሴት ነሽ እንግዲህ ስለ ልጅ የምታወሪው። እንትና እኮ ጆከር እኮ ልጅሽን ያለው እንትና እንትን ሲላት እንትን እንትን ትላለች። ቀድሞውኑ ስለ እናትነት ስታውቁ እኮ ነው ስለ ልጅ የምታወሩት። እናት የሆነ ሰው የልጅ አንጀት የልጅን ስሜት የሚያውቅ ሰው አንጀቱ አያስችሉም። እናንተ ምን አንጀት አላችሁ? ምን ማህፀን አላችሁ? ምን አንጀት አላችሁ? ምን አንጀት? ሀቂቃው ይሄ ነው። ከዛም ሊያ ስትናገር no never ምናምን እውነት really መጀመሪያ እናቱኝ ማህፀንሽ ፍሬ ያዝ፣ ዘር ያዝ። የዛኔ ለእኔ መልስ ስትሰጪኝ okay ብዬ እቀበላለሁ። በተቀረ ማህፀንሽን ዝም ብለሽ እንደ መረብ ኳስ አስደብድበሽ አስደብድበሽ ወንፊት አስደርገሽ ማህፀንሽ ልጅ ሳይ ሲቀር መተሽ በወለድን ልጆች ስታላግጪ ልንመልስልሽ የምንችለው ይሄ ነው። Yeah ይህንን ነው። ከዛም ስለ ልጅ እኮ እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። Yes፣ እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። የሰጠንን ልጅ ደግሞ ባርኮ እንዲያሳድገን ከእናንተ ቡዳ አይኖች ደብቀን እናሳድጋለን። ከእናንተ መርዛይን ከእናንተ በአፋችሁ ከምትበሉ ሰዎች ልጆቻችንን ደብቀን ሸሽገን እናሳድጋለን። በተቀረ እግዚአብሔር የሰጠንን እግዚአብሔር ይነሳል። እውነት ነው። እግዚአብሔር ባርኮና ጠብቆ እንዲያሳድጋት የተቻለን እናደርጋለን። በአፋችሁ ታሟርታላችሁ፣ በአፋችሁ ትገሏታላችሁ፣ በአፋችሁ ትደፍሯታላችሁ፣ በአፋችሁ ትጸዳዱባታላችሁ። So ቀድሞውኑ ማህፀናችሁን ወንፊት ያደረጋችሁ ሴቶች ናችሁ። ማህፀናችሁ ለልጅ ያልተባረከ ሴቶች ናችሁ። ስለ ልጅ የምታወሩት yes ገባችሁ? ሊያሾ በልጇ ሲመጡባት ትናደዳለች። No፣ መናደድ አይደለም፣ የእናትነት ስሜቴን ነው የምነግርህ። ሊያሾ ልጇ ናት ደካማ ጎኑ። Yes፣ ከእናቴ ከቤተሰቦቼ በታች ማን ደካማ ጎኔ ሊሆን ይችላል? ከቤተሰብ የመጣው ሴት እኮ ነኝ። ቤተሰቦቼ ያኖሩኝ ሰዎች እኮ ናቸው። ስለዚህም ቤተሰቦቼ ደካማ ጎን እንደናንተ ለቤተሰቦቼ ለጥቅም ብዬ የምከዳቸው አይደለሁም። ስለ ቤተሰቤ ሲነገረኝ ወይም ስሰማ እንደ ሰው ይሰማኛል፣ ለቤተሰቤ ክብር ስላለኝ። እናንተስ ለቤተሰባችሁ ክብር የላችሁም። ምን አገባችሁ? ኦ ተባላችሁ፣ እኔን ለማናደድ ቤተሰቤን ተጠቀሙበት ብላችሁ ዳይ ወደ game፣ ዳይ ወደ ልመና። You see ልዩነታችን ይሄ ነው። ሰውኛ ማለት ይሄ ነው። Life ማለት ለእናንተ life ምንድን ነው? Game። ለእናንተ life ምንድን ነው? Comment። ለእናንተ life ምንድን ነው? ኦ ሄድሽባት፣ ኦ ሂጅባት የሚለው ነገር አይደለ? ስነግርሽ ደግሞ እኔ ጉልበትሽን እስኪንቀጠቀጥ ድረስ ነው ምነግርሽ። I know የኔ ንግግር በጣም እንደሚያናዳችሁ። ለምን ያናዳችኋል? ኦ ተናዳ በልጇ ሲነኳት እንደዚህ መልሰሽ፣ no አይደለም፣ አይደለም። ልጄ ስትነግሪኝ ማህፀንሽ ስለማይሰራ ልጅ ስለማይዝ ማንስሎሽ እልሻለሁ። አይባልም ሊያሾ ልጅ እኮ እግዚአብሔር፣ አዎ እግዚአብሔር ነው የሚሰጠው። ስለባረከኝ ስለወደደኝ በልጅ ባረከኝ፣ አለቀ። መልሴ ደግሞ ይሄ ነው። ዜዶ ልጅሽን እንደዚህ ብላ ስትናገር እንደዚህ ያለ አሀ no፣ የዜዶ ማህፀን period ለማየት እንጂ ልጅ ለማቀፍ አልታደለም እልሻለሁ። ከዛም ሊያክፉ ምናምን፣ ኧረ እባክሽ really really የምርሽን ነው? በአካል ደግሞ ፊት ለፊቴ ቆመሽ ስለ ልጄ ብታወሪ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ሁሉ ላርድሽ እችላለሁ። ማወቅ ያለብሽ አዎ እንደዚህ መሆኔን ማወቅ አለባችሁ።
ከዛም ልጇ ናት ምናምን፣ እሷ ልጇን ሲነኩባት ትናደዳለች። ነው አልናደድም። የተናደድኩበት፣ ያለቀስኩበት፣ የከፋኝ ሰዓት አለፈ እኮ፣ ያ ጊዜ እኮ አለፈ። ይሄ እያለቀስኩኝ ስሜቴ መቆጣጠር አቅቶኝ ምናምን ብዬ ያወራሁበት አለፈ። እንደዚህ ነው የምነግርሽ። እንደዚህ ዝቅ ከፍ ዝቅ አድርጌ እነግርሻለሁ። ስነግርሽ ያኔ አቅሙም አይኖራችሁም እንደዚህ ለማውራት። እኔ የዛኔ አቅም አልነበረኝም እንደዚህ ለመናገር። አሁን ግን አቅም አለኝ፣ አስተምራችሁኛል። You see? ለማንኛውም ዜዶ ደራርበሽ የምትጠቀሚውን ሞዴስሽን ቀይሪ። ሴትነቱ የጠፋብሽ ሴት ስለሆንሽ፣ ሌዝቢያን ስለሆንሽ፣ gay ስለሆንሽ፣ ከወንድ ጋር ከሴት ጋር ስለሆነ ግንኙነትሽ ከዛ ከቤሩት ሰምተናል። ከቤሩት ነጮቹ ጋር ነው አበሻማ ያወራብሻል። ከነጮቹ ጋር ነው አሉ የምትጋደም፣ ከነጮቹ ሴቶቹ ጋር የምትላላሹ። ስለዚህ ቤሩት ደግሞ ይበዛሉ ታውቃላችኋ guys። የቤሩት ሴቶች እነዚህ እንትኖቹ አረቦቹ ሌዝቢያን ናቸው ይመስለኛል። ስሰማ ስሰማ ከራሷ ሰዎች ነው የሰማሁት። እና እንትን ነው፣ በፊት ልክ እንደሄደች የምትሰራበት ሴትየዋ ሌዝቢያን ናት አሉ። ልክ ከኢትዮጵያ እንደሄደች የገባችበት ቤት ሌዝቢያን ነበረች ሴትየዋ። ከዛም በኋላ I think ሳትፈልግ ነው እንደዚህ አይነት ነገር ውስጥ ያስገባቻት ራሷ አረቧ። ከዛም ጠፍታ ነው የወጣችው። ከዛ በኋላ እንደዚህ አይነት ህይወት ውስጥ ገባች። ይሄ የራሷ እዛ አካባቢው ያሉ ሰዎች ናቸው። ይኸው የራሳቸው የግል ሚስጥራቸው ስለሆነ አያገባኝም። በእርግጥ ምን አገባኝ። ግን መጀመሪያ ከአረብ ሀገር ከኢትዮጵያ እንደሄደች የገባችው ሴትዮዋ ቤት ሌዝቢያን ቤት ነው እና በዚህ ምክንያት ነው ጎረምሳው ሌዝቢያን የሆነው፣ ማለት ወንድ ላይ የሆነው ሲያወሩ ነው የሰማሁት። ከዛ በኋላ ነው ተገሎ ተገሎ ብቻውን መኖር ጀምሮ like እንደዚህ አይነት ነገር አንዳንዴ ሰውም ሳይፈልግ እንደዚህ by the way ሳትፈልጉም እንደዚህ ትሆናላችሁ። በእርግጥ ሳትፈልግ ነው እንደዚህ የሆነችው፣ ግን አሁን ጥሟታል። ስለዚህም ልልሽ የምችለው ዜዶ ጎረምሳው በመጀመሪያ ደረጃ ደራርበሽ የምትጠቀሚውን ሞዴስ ቀይሪ። ጆሮሽ ውስጥ ያለውን ይሄ ቅርናት ቆሻሻ አውጪ። አፍንጫሽ ውስጥ ያለውን ንፍጥሽን አውጪ። እዚህ ጎርጊሩ ከንፈርሽን ማታ ማታ በደንብ አድርገሽ አጽጁና ቫዝሊን ቀብተሽ ተኚ ሴት ለመሆን። ከዛም ይሄ ሲጋራው መጠጡ ምናምን አለ አይደል? ያው በጭሰት ሁላችንም አጭሰን ቅመን ጠጥተን ያሳለፈን ሴቶች ነን፣ እናውቀዋለን። ጠዋት ላይ ያለውን sniff ጠረኑን እናውቀዋለን። በደንብ አድርገሽ ታጠቢ። ምላስሽን በደንብ ስታወሪ ምላስሽ ላይ ነጫጭ ነገር ይታያል። ፈቅፍቂ። ከዛም እንደ ሴት ልጅ ሽቶ ተቀቢ። ሴት ነሽ፣ ያውም በቤሩት ሙቀት። ቅርናታም የቀረናሽ ሽቶ deodorant ምናምን ተቀቢ። 24 ሰዓት ሽፍን ጫማ አታድርጊ፣ በሙቀት slipper አድርጊ። ይሄ የደረደርሽውን ይሄ የቆነጠጥሽውን ፀጉር ተፈቺ፣ ሴት መሳይ። ከዛም በኋላ ከሴቶች ጋር ታወሪያለሽ። ወንድ ይላ ወንድ አገረድ ንፍጣም። ከዛም በኋላ ነው like ለእኔ መልእክት ልታስተላልፍ የምትሞክሪ ከምትኖሪበት ቤት። አየሹ የእኔ ቤት ምን ያህል አልጋዬ ራሱ ምን ያህል ንጹህ እንደሆነ፣ ምን ያህል ነጭ እንደሆነ አየሹ። You see? ለእረፍት የምመጣበት ቤት እንኳን ቅርናታም ኩሽና የሆነ መጸዳጃ ቤት ውስጥ የምትኖሪ ነው የምትመስዩ። በክት ደግሞ አንቺም ሰው ሁነሽ ስለእኔ ታወሪያለሽ እንዴ? ንፍጣ ንፍጣም ቆሻሾች ትስ guys የምሬ የታባቷ ኪያፍቱትና ወደ እኔ ነው እንዴ! ጉድ እኮ ነው። አፏን ትከፍታለች። እውነቱን እኮ ነው ጆከር እንደዚህ አላት። በክት በክት መጀመሪያውኑ እናትሽን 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 ሸርሙጣ ብለሽ ስታወርጃት የኔ ልጅ ልታወርጃት እንደምትችይ ለእኔ easy ነው። ያቺ የቆረበችውን ስጋና ደሙን የወሰደችውን እናትሽን፣ ያቺ ሚስኪን የትግራይ እናት፣ ያቺ ሚስኪን ሴትዮ እንደዚህ ብለሽ በአደባባይ ላይ እናቴ ሸርሙጣ ናት ያልሽ ሴትዮ የሊያሾ ልጅ እንደዚህ ናት ብለሽ ብታወሪ ምን ይገርማል? እንዴት የመጣልሽ እንዴት ያሰብሽስ ሴት ብትሆኝ ነው? ዝርክርክ አርፌ አልቀመጥም ካልሽ ደግሞ ይኸውልሽ እዛ ጆሮሽን እንደዚህ እያነሱ እንደምቦይ እንዲያፈርጡሽ ነው የምናደርገው። አርፈሽ ትቀመጫለሽ። እኔ ስለሆንኩ ምናምን ንፍጥ ንፍጥ guys ቀጠቀጥኳታ።
ይበቃታል። ሄዱባት ሂጁባት በል ሂጁባት በቃ በቃ ትሽ ሳምሪ የታባቷ ሂጁባት በቃ ፈጣሪ በቃ እስኪ እኔ በቃ አሁን ማርያምን ልጅ አውቃታለሁ። በጣም ምስኪን ነበረች። ሚዲያ ነው እንደዚህ ያደረጋት። ክፍታፍ ዶላር ኗ እየለመኑ የሚያመጡት ገንዘብ እኮ ያቀዝናል እኮ guys። እንደው እነዚህ ዲያስፖራዎች እድሜያቸው ይርዘም። እንደው እኔማ እኮ አንዳንዴ ቁጭ ብዬ ሳስብ እኮ እንደው እንደ ዲያስፖራ ግን ምስኪን አለ። እናቴ ትሙት በጣም የአረብ ሀገር ሴቶች የአረብ ሀገር ልጆች ምስኪኖች ናቸው። አዛኝ ቶሎ ብስጩ እንዴት እሱ life ኡም ነው ምናምን ይሄ ቆም ብለው የሚያገናዝቡበት ላይ ነገር ላይ አይደሉም። በቃ ቶሎ ነው የሚያዝኑት፣ ቶሎ ነው የሚናደዱት፣ ቶሎ ነው ደግሞ ቶሎ ነው ቅይር የሚሉት። ያ ይታወቃል። እና የምትኖሩበት ነው። እንደ ዲያስፖራ ግን ሚስኪን እኮ የለም። እሱ በሰዓት እንደዚህ ብሎ እኮ ዲያስፖራ ስትሆን እኮ ዲያስፖራ የሚለውን word ነው እኮ የምታውቁት። በአንድ አይናቸው ሰዓት በአንድ አይናቸው እኮ እንቅልፍ እንደዚህ ተኝተው እኮ ነው ተነስተው ስራ የሚሉት። ይሄ like አሁን እኛ አሁን እኔ መጥቼ ቤቴ እንደዚህ ፍልሰስ ብዬ ተኝቼ ከዛም በኋላ ቆይ አሁን ምን ልስራ፣ ምን ልብላ፣ ቆይ ምን ላድርግ፣ ቆይ የሆነ ቦታ ደርሼ ልምጣ ብዬ ወጥቼ የምፈልገውን ነገር አድርጌ blah blah በቃ ማለት የተትረፈረፈ time አለኝ። ተረድታችሁ? እነሱ ቢያንስ ግን በስራ ተወጥረው ስራቸውን ሰርተው መጥተው so ስልክ ላይ የሚያዩትን ሁሉ ነገር ለእነሱ enjoy በቃ መዝናኛ ነው። የሚያስቃቸውን ያስቃቸዋል፣ ከዛም support ያደርጋቸዋል። ምን ያህል ተጨንቀውና ግን ምን ያህል ሰርተው ገንዘቡን እንደሚያመጡ የሚኖሩበት ነው የሚያውቁት ነው። እንደዚህ አድርገው support ያረጋችሁ የሚያረጓችሁ ሰዎች በዚች ምድር ላይ እያሉ፣ ዲያስፖራ የሚባሉ ሰዎች እያሉ like ሰርታችሁና ደክማችሁ እንዳመጣችሁ ቁጭ ብላችሁ ስታርኩ ይገርመኛል። እነሱ እንኳን የእናንተን ሩብ አያክቱ የሚሰጧችሁ እንኳን። ጌታ ምስክሬ። እኔ አሁን ዲያስፖራ ምናምን ብሎ ቢያርክብኝ ራሱ accept ነው የማደርገው፣ ይገባዋል ነው የምለው። የምሬን እኮ ነው፣ እግዚአብሔር ምስክሬ ነው። ምክንያቱም ሀብታም ሁልጊዜ የሚሰጥ ሰው ሀብታም ነው። የሚያደርግልህ ሰው በቃ ቢያንስ ለሱ yes boss, yes madam ብለሻት እንድትኖሪ ነው። ከዛ እነሱ አድርገውላቸው እነሱ ራሳቸውን እንደ boss ያያሉ። ይሄ በጣም ይገርመኛል guys፣ እመቤቴ ነው። ከፈለገችም ልትደፍራ ስትል በሌሊት አምልጣ ያመለጠችውን ልጅ እናመጣላታለን። ሰክራ ገብታ ካልሳምኩሽ ብላት ሶሊ። አዎ ሶሊ no እሷንም አውቃታለሁ። እሷ ይችኛዋንም ልጅ ሰምቻለሁ። No አረ መቼ ዕለት ነው ሲነግሩን ነበረ። ልክ ቤሩት እንደገባች እንደዚህ ያደረገቻት by the way ማዳሟ ናት። የመጀመሪያ የገባችበት ቤት ናት። የምር ሳምሪ አባቴ ሙት ሳምሪ ናት እኮ። ይሄ ቀልድ ምናምን ሚዲያ ላይ የሚወራ ምናምን እንደዚህ ለማናደድ መስሎሽ አይደለም። እቤቷ ታሳድራት ይዛት ገብታ የሆነች እቺ ካሉ እንደዚህ ካልሳምኩሽ አለቻት። ደንግጣ ቤሩት አለች ልጅቷ። እኛ እዛ group ላይ ሲያወሩ ሰምተን ነው ብታይ ደንግጣ እየሮጠች ወጣች፣ እየሮጠች ማለት ነው አለች ልጅቷ። እና ስትቀፍ ወሬያችሁ ሲያስጠላ። ሰላም የኔ እሺ፣ block ላድርግሽ የኔ ፍቅር ነኝ የኔ ጨዋ። ምን አባሽ ትሰሪያለሽ እኔ ቤት? Forever last ever block account ሂጂ ሂጂ ዳይ ዳይ። No, ሚኮ አባረርኳት አለች እና እዛው ለማያውቅሽ ዲያስፖራ ስተንበላጠጭ ዜዶ እዛው gift ለሚሰጡሽ ለአንቺ ቢጤዎቹ እነ ላላ ምናምን። ላላ ደግሞ ጡ ተሰርታለች። አሁን ስሙ ላላ ከወንድ ነው። ማነው ስሟ? ይህች ጡቷን የተሰራችው guys ታይላንድ ሄዳ ወይ እኔ ራሱ እንደ ሴት አወሯት። እግዚኦ ማርነ ክርስቶስ። አቤቱ መድኃኒዓለም ይቅር በለኝ። አቤቱ ጌታ ኢየሱስ ክርስቶስ፣ አቤቱ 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 አጻቴን አታብዛው። ኧረ ፑ፣ ፑ፣ ፑ። እግዚኦ እግዚኦ እግዚኦ! አይ መድኃኒዓለም፣ አይ መድኃኒዓለም፣ አይ መድኃኒዓለም። Guys፣ ማን ነበር ስሙ? ስሙ ማን ነው? ያሁን ጡቱን የተሰራው ሴት ነኝ፣ ከ5 ዓመት በኋላ አረግዛለሁ፣ ከአንድ ዓመት በኋላ ደግሞ ቀለበት አስራለሁ አለን እኮ guys። ወንድ ልጅ ከነቃጭሉ አለን። እግዚኦ አቤት መድኃኒዓለም እግዚኦ! እኔ ያልስቅ፣ ምን ያልስቅ፣ ምን ያልስቅ፣ ምን ያልስቅ። አይ መድኃኒዓለም መጨረሻ እናሳምረው guys። እሱ ልጅ እንኳን ማለት ነው ትላንትና guys ሂዶ ታይላንድ ሀገር ጡቱን ጡት አስከተተ፣ ጡት ከተተ ጡት ውስጥ እንደኛ ሴት እንደ ሴቶች ጡት ማለት ነው። እና አሁን ዜዶ ጎረምሳው ማለት ነው። ስማ ሰምተሃል? አንተ እንከፍ አንተ ደግሞ ላስቆርጠው ነው የምትለው። ምክንያቱም እንደነገርኩ ሞዴስ ተደራርቦ ነው ተጣብቆ ተጣብቆ ነው አሉ ከአንተ ቤት የሚወጣው። ዜዶ እኮ period ኡ ሲመጣ እኮ እዛው ላይ ነው ሞዴስ የሚቀይረው አሉ። አያወጣው እዛው ላይ ከስር ያደርግና ከስር ደግሞ ከላይ ሲመጣ አሁንም ሲፈስ ከላይ ያደርጋል። አይቀይረውም። የሴትነት ነገር የለውም፣ ወንድ ነው። ስለዚህ ዜዶ ደግሞ ይመጣና ጡቴ ልቆረጥ ይላል። ለነገሩ ምን አባ ብር ታመጣለህ? እዛው ለምን የምታመጣው ለቤት ኪራይና ለሱስ ነው። ምን ታደርግ? Life ን አትቀይርበት እንደሆነ። Guys የምሬን ነው። እንከፍ የምሬን እኮ ነው። ስለዚህ ዜዶ ደግሞ ጡቱን ያስቆርጧል። ለምን ግን guys ዜዶና ማናት እቺስ አሁን ጡታ የተሰራችው ስሟ ማን ነው? ማነው ስሟ guys? ሁለቱ ለምን አይጋቡ? ሁለቱ ለምን አይጋቡም guys? ምን ትላላችሁ? ላላዬ የኔ ቆንጆ ደስ ይለኛል። ላላዬ ወይኔ ዳራ guys ከእነሱ ጋር እንኳን መነካካት ጥሩ አይደለም። ኦሮሮሮ ሊያሾ ተይ እንጂ ወደ ራስሽ ወደ ቀልብሽ ተመለሽ። እኛ እኮ ፈልገን እኮ ሁለቱ አዎ guys ጌታ ደስ ይለኛል። ሁለቱ እንደዚህ ቢሆኑ ያው የምር። ፈጣሪ ደህና ልጅ አልነበርሽ የኔ ፍቅር። ሚዲያ ላይ ስትመጪ ደህና ልጅነትሽን ቤት አስቀምጠሽ ነው የምትመጪው። የኔ እናት ደህና ልጅ የለም ሚዲያ ላይ ደህና ልጅ የሚባል ነገር የለም። ሳምሪ ማናት የምትሳደበው? አንቺ የሚያውነሽ። አይ እኔ ሌዝቢያን እና gay አይደለሁም የኔ ፍቅር፣ ጾታዬን አክብሬ የምኖር ሰው ነኝ። እግዚአብሔር የሰጠኝን ጾታ አክብሬ የምኖር ሰው ነኝ እንጂ ወንዲላም አይደለሁም። ጌታን ኧረ ስለያየ ሰው ናት አልጠራም። ተፍቼዋለሁ። የምሬ ነው። እኔ የውቱ ብዬ ተፍቼዋለሁ። ያባቸዋል እንዴ guys ወሬሽ ሁሉ ዜድ ሆነ። በሰላም ነው። ንፍጣም ገና ገና ዩቱቤ ላይ ሄድባታለሁ። እንዴት እንደተደፈረች፣ እንዴት gay እንደሆነች ምናምን፣ እንዴት እናቷን እንዴት አድርጋ ሚዲያ ላይ እንዳሏት በደንብ አድርጌ ሄድባታለሁ። ምን ነው ልታስቆሚኝ ምናምን እየሞከርሽ ነው? ሊያየ ራስሽ በራስሽን ጠብቂ፣ እየዛቱብሽ ነው። By the way ፈሪ ሰው ሁሌም መዛት ይወዳል። የኔ ፍቅር ፈሪ ስትሆኚ በጣም ትዝቻለሽ። Yeah ፈሪ መለያው ነው መዛት። Yes.
ዜድን እንዳትነኪብን። ወይ ነኳት እኮ፣ እስኪ በቃት ድረስ ነኳት። ተጨማለቅሽ ስድ ምናልባት መድረኩም ሜዳውም ስለተመቸኝ ይሆናል የተጨማለቅኩት። ኬኳ አልናፈቀችሽም? ሁሌ ያታለሁ የኔ ፍቅር። የኔ አይታይሽም ወይ? ያየውሽ ነው ወይ? Recorder ኦቹን ማየት ነው ዛሬ። ለምን አሁን አንጀምራቸውም recorder ኦችን? የኔ ፍቅር። ቤት ታዲያ እሱን አይቻልም።
ሎዛ ደግሞ አንዳንድ ቂጥ ያሰሩ መስሏት፣ አንዳንድ ሆድ ያሰሩ መስሏት፣ አንዳንድ ፊት ያሰሩ መስሏት። ይሄ
እንደውም By the way ሎዛ በጣም ልንገራችሁ guys፣ እናቴ ትሙት ሎዛ በጣም ለነገሩ ሎዛ እንደው በጣም እኔ አደነኳት።
የሚመስል ቂጧ
ሎዛ ኪዳነ ምሕረትን በጣም አስተዋይ ሴት ናት። በጣም ትዕግስተኛ ሴት ናት ሎዛ ማለት ነው። ምክንያቱም ያው ሎዛ ከዚህ በፊት ልጇን like በጣም ብዙ ነገር ብለውባታል፣ ብዙ ሰድበውባታል ምናምን ታውቃላችሁ። I think ለዛም ይመስለኛል ምንም ያልመሰላት። ሎዛንም ተናግራታለች። ሎዛንም በልጇ ተናግራታለች። ገብቷቸዋል። አሁን አንዳንዶቻችሁ like ልታወሩ የምትችሉት ነገር ሊያ እንዴት እንደዚህ ትናገሪያለሽ? ሊያ አይደለም አጠገቤ ብትሆኝ ደግሞ በስማም በወልድ መንፈስ ቅዱስ ብዬ ሸክ ነው ማረግሽ። እንደው ማረድ አይደለም እገዘግዝሻለሁ። አጠገቤ ሆነሽ ብትናገሪ የዛኔ የሞት ፍርድ አይደለም እስር አይደለም ለምን እድሜ ልኬን አልበሰብስም? የኔ ፍቅር አንጀቴን ካራስኩ በኋላ አዎ በስማም በወልድ መንፈስ ቅዱስ ብዬ ስየው በሞረድ ሰል አድርጌ መጥቼ እንደዚህ ልጅ ስትናገር ፊት ለፊቴ ብትናገረት በስ ምንም ድርድር የለኝም። ምን አልሽኝም አልልሽ። አዎ ምን yes ማሬ። ከዛም ሌላ ወልደው ልጆቻቸውን ለሚናገሩ ሰዎች አርአያ መማማሪያ ነበር መሆኑ። Yes ገብርኤልን ሌላ ወልደው ልጆቻቸውን ለሚሳደቡ ሰዎች መማማሪያ ሆናለሁ። የሰውን ልጅ ለሚሳደቡ፣ ወልደው ላላሳደጉ፣ ማፀናቸው ልጅ ለማይዝ፣ አፋቸው በመጣላቸው አፋቸውን ለሚከፍቱ ሴቶች መማማሪያ መሆን ነው የምፈልገው። ሸክ አድርጌ አርጃት ልጄ ስትናገር ፊት ለፊት አይናገሩም። ችግሩ ፊት ለፊት ምን አባሽ ምን አባሽ። ከዛ ማኦ ኧረ ልጇን ከነኩባት እናት ታርዳለች ተብሎ እንዲያስቡት ነው የማደርገው። አረ እናቶች ልጆቻቸው ሲነኩባቸው ደስ አይላቸው። አይ እንደ እናቶቻችን እንዳሳደጉን ጎረቤት ላይ ወጥቼ ልጄን እንዳትነኪ ምናምን እንድልሽ የምርሽን ነው። እሱማ ሚዲያ ላይ በሚገባኝ ልክ ሰድቤ መልስልሻለሁ። አጠገቤ ግን እንደዛ ብታደርጊ እኔ አሳይሽ ነበረ፣ ግን አያታረጓትም። እሺ ቆይ እንስማት ደግሞ።
ይሄ ማሬ ቂጣ
ስሙ guys፣ ቆይ ደግሞ ልንገራችሁ። እንትና ጎረምሳው ከንፈር የሚስሟትን እቺ የምትስሟን sticker ሴት ሲሰጣት ደስ ብሏት አይደለም የምትሳሙ። ካያችሁ guys አይታችሁታል። ሴት ሲሰጣት ደስ አይላትም። ወይ ማሬ ምናምን ትላለች። ወንድ እንትን ወንድ ሲሰጣት like ብዙ ደስ አይላትም ምናምን ትላለች። ሴት ሲሰጣት እንዴት ደስ እንደሚላት guys፣ ስሙን ራሱ በደንብ notice አድርጋችሁ አታውቃላችሁ ወይ? አራይ ትላለች። እኔ እኮ ታዘባታለሁ guys።
ልታስተካከል surgery ላደርግ ነው። ከየት አምጥተሽ? ይሄ እኮ ይወስናል እናቴ፣ surgery ነት እኮ ይሄ ይወስናል።
እሺ።
የልጅሽ ልብስ እየለበስሽ ሎዛ ማርያም የልጅሽ እኔ እኮ አፍራለሁ አንዳንድ ቀን። አሁን ከኤርፖርት ስትወርጂ አድርገሽው የነበረ ህፃናት እኮ ነው የሚያደርጉት። የልጅ ልብስ እየለበስሽ የልጅሽ እየለበስሽ ስራ የሌለሽ ቅባት እያልሽ ማን አባትሽ ካሁን በኋላ አንቺ ቆሻሻ ሎዛ፣ አንቺ ቆሻሻ፣ አንቺ ማን ስለሆንሽ ነው ለክ እያለ እኔ በቦታ ሆኜ ይቅርታ ልበል? ለራስሽ ይቅርታ በይ፣ ለራስሽ ለእግዚአብሔር ይቅር ይበልሽ። ልጅሽን እያጫወትሽ የምታድሪ እግዚአብሔር ይቅር በለኝ በይው። ልጅሽን እያጫወትሽ የምታድሪ ቆሻሻ ሁለታችሁ። አሁን ደግሞ ቱርኪ ትምጣ ምናምን የምትሉት ምን ልታደርጉኝ? መሀል ላይ አስገብታችሁ ምን ልታደርጉኝ ነው? እኔ ቱርክ የምመጣው?
አንቺ ሲጀመር ልንገርሽ፣ እኔ by the way አንቺ እኔ ቤት ብትመጪ ማለት ነው ፀጉርሽን ላጭቼሽ ጎረምሳው እዚህ ቤት ስትገቢ ፀጉርሽ ተላጭቶ እንዳለ የለበሽው ልብስ ተጥሎ እዚህ ስር ብብትሽ ስር ያለው እታች ቤት ያለሽ ፀጉር ተላጭቶ ንጹህ ነሽ ነው እዚህ ቤት የምትገቢ። ቆሻሻ ነሻ። የምሬ ነው። ቆሻሻ ሴት ስለሆንሽ ጸርተሽ ነው ራሱ ወደ እኔ ቤት የምትገቢው። ቀድሞውኑ ማን ጭራሽ እዚህ እኛ እኔ room ገብተሽ ጭራሽ ለመተኛት ታስቢያለሽ? እዚህ የምናስገባሽ መስሎሽ ነው? ጭራሽ እዚህ room ወይ መድኃኒዓለም እንደው እኮ ነው የሚለኝ።
እስቲ ይሄ ብቻ መልሱልኝ። ቱርኪ መጥቼ መሀል ላይ አስገብታችሁ ምን ልታደርጉኝ ነው? ቱርኪ እናስመጣውና በዚህ አድርገን ፈረንሳይ እንላከው። እኔ አልመጣም፣ እኔ አልመጣም፣ አልመጣም።
በጣም እኮ ነው እ? አስመርምረሻትም ነው ያስ ማርያምን እንዴ እኔ እኮ የከንፈሩ ፈጣሪ ደግሞ ለምቆ
ለምን አልመጣም? እኔ ዋ record
ፊፊን እኮ ታፈቅራታለች። Yeah, ፊፊን ልክ ነሽ። ፊፊቺ ካናዳ የምትኖረው yeah።
ስተኛል። ለዛ ደግሞ አንዳንድ ቂጥ ያሰሩ መስሏል።
በጣም።
በመሰረቱ በመጀመሪያ